ዛሬ በአዲስ አበባ ከተማ ከባድ ዝናብ እንደጣለ ይታወቃል።
ውሃ ወደዚህ እየመጣ ስለሆነ
ስራን በሰከነና ሙያዊ በሆነ መንገድ አለመስራት ውጤቱ ከዚህ ውጪ ሊሆን አይችልም።
በዓለም ባንክ አካባቢ የ clouding seed፣ ይህ ያልተላመደ በአየር ላይ በ artificial መንገድ ደመና ለመስራትና artificial ዝናብን ለመፍጠር የሚደረግ ኬሚካል።
ቤተክርስቲያኗ እንደዚሁ በወንዝ ተከባ ነው።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ። ሰሞኑን እንግዲህ ብዙዎችን እያነጋገረና እያስፈራ የሚገኝ አንድ ነገር በአዲስ አበባ ተከስቷል። ይህም እንግዲህ የጎርፍ አደጋ ነው። ብዙዎችን ቤት ያፈረሰ፣ ብዙዎችን መኪና የወሰደ የዋጠ ጎርፍ ነውና ለማንኛውም እስኪ አንድ ላሳያችሁና ይሄን ቪዲዮ እንዳየሁት እዚህ ያለኝ ቪዲዮ የማስቀጥልላችሁ ነው የሚሆነው። እዚህ ላይ የምንመለከተው እንግዲህ ጎርፉ ከውስጥ ሲወጣ ነው፣ ከላይ በኩል ሳይሆን ጎርፉ በየሄደ ነበር በውስጥ ከዛ ውስጥ ሲወጣ ነው ሞልቶና፣ ይሄ ብቻ አይደለም፣ ሌላም ቪዲዮ አለ፣ ተመልከቱ እስቲ። ይህን እንግዲህ አስፋልቱን ሞልቶ ጭራሽ ባስ ብሎ ደግሞ ወደ ውስጥ የገባውም ከውስጥ በሌላ በኩል ሄዶ እየወጣ እንመለከታለንና ይሄን ቪዲዮ እንዳየሁት ትዝ ያለኝ አንድ አዝማሪ ያለው ነገር አለ። እስቲ እንመልከት።
ኮሪደር ልማቱ በጣም ጥሩ ነው።
ኮሪደር ልማቱ በጣም ጥሩ ነው።
ኮሪደር ልማቱ እጅግ ውብ ነው።
ኮሪደር ልማቱ እጅግ ውብ ነው።
ፍሳሽ ማስወገጃ የሌለው ምን ነው?
ፍሳሽ ማስወገጃ
ቆይ ቆይ ገና ነው። ቆይ ዝም በል አንተ። ፍሳሽ ማስወገጃ የሌለው ምን ነው?
ፍሳሽ ማስወገጃ የሌለው ምን ነው?
ጎርፍ ቢወስደንም ያድነን ማን ነው? በል።
ጎርፍ ቢወስደን ያድነን ማን ነው?
ስላመጣጤ ላውራ፣ ስላመጣጤ ላውራ። በጎርፍ ተጥለቅልቆ
በጎርፍ ተጥለቅልቆ
መኪና ባጣ እንኳ
መኪና ባጣ እንኳን
በጎርፍ ተጥለቅልቆ
በጎርፍ ተጥለቅልቆ
መኪና ባጣ እንኳ
መኪና ባጣ እንኳን
ከወሰን ካሳንቺስ መጣሁ በታንኳ በል።
ከወሰን ካሳንቺስ መጣሁ በታንኳ።
አትቀሪም በልማ።
ሰድበሽኝ አትቀሪም።
ሰድበሽኝ አትቀሪም።
ሰድበሽኝ አትቀሪም።
ካልቀረሁኝ ሞቼ
ካልቀረሁኝ ሙቼ
አሳርፍሻለሁ።
አሳርፍሻለሁ።
ከቤትሽ መጥቼ
ከቤትሽ መጥቼ
እንደ አዲስ አበባ መንገድ ትቦሽ ዘግቼ በልማ።
እንደ አዲስ አበባ መንገድ ትቦሽ ዘግቼ።
ይሄ ነገር እንግዲህ ተያይዞ እየወጣ ነው የሚገኘውና ያው አሁን ካለው ነባራዊ ሁኔታ ጋራ የተገናኘ ይመስለኛል። በጣም ብዙዎች እንግዲህ በጎርፍ ተክለው መኪናቸው ተወስዶ መኪናቸው ተውጠው እነሱም በስንት መከራ እየወጡ እንመለከታለንና እዚህ ከጎን እንደምትመለከቱት እንግዲህ ጭራሽ መሰላል ተደርጎ ነው እየወጡ ያሉት። ይሄ ሁላ ጥፋቱ የማን ነው የሚለው ስንመለከት maybe ይሄ ነገር መንግስት ማስተካከል ይችል ነበር። ኮሪደር ልማት የሰራ መንግስት ይሄን ነገር በቀላሉ እንዲያልፍ ማድረግ አያቅተውም። ነገር ግን የፈጣሪ ቁጣም ነው የሚባል ነገርም እየሰማን ነው የምንገኘውና እሱን የማስደምጣችሁ ነው የሚሆን። ነገር ግን አሁን ላይ አሳሳቢ የሆነ የሚገኝ አንድ ቪዲዮ አለ ቲክቶክ ላይ አይቼው ከዚህ አስቀምጬው ነበር። አሁን ሲገጣጠም የመጣሁት ይሄ ምንድነው? አንድ የሲምፕሰን ምናምን የሚባል ፊልም አለና ይሄ ፊልም ይሄ ነገር ተንብዮ ነበር የሚባል ነገር ወጥቶ ነበርና ልጁ በምን አይነት መንገድ ሰራ ይሄ ነገር የሚለው ነገር ተናግሯል። እንዴት ታቅደውበት ነው የሰራው ነገር የሚለው ነገር ወይም ጎርፉ ከየት የመጣ ነው፣ ከፈጣሪ የመጣ ነው ወይስ ሌላ ነገር አለው የሚያዝ ነገር የሚለው ነገር ሰርቶበታል። እሱን የማስደምጣችሁ ነው የሚሆነው። ከዛ በፊት ግን እስቲ ይሄ ዘሲምፕሰን ምንድነው የሚባለው ፊልሙ ያሳየውን ወይም የተነበየውን ነገር አሰማችሁ እስቲ።
በሲምፕሰን ክፍል በአዲስ አበባ በሐምሌ ወር በቀላል የጀመረው የጎርፍ መጥለቅለቅ በህልውና ሲያበቃና የመንገድ መብራቶች ሲወድቁ ያሳያል። እንመልከተው። በ2005 የሐምሌ ወር መጀመሪያ ላይ የሲምፕሰን ቤተሰቦች ወደ አዲስ አበባ ይገባሉ። ባርትና ሊሳም በአፍሪካ ህብረት አካባቢ በውሃ በተሞሉ መንገዶች ውስጥ በተንሳፋፊ flip እየቀዘፉ ይራጫሉ። ልጆችም በመስቀል አደባባይ በዝናብ ውስጥ በስብሰዋል። ሆሜር ሚያዝያ 27 አደባባይ ወይም የ4 ኪሎ ሐውልት አጠገብ ቢራውን እየጠጣ ለማርች ዝናቡ በአዲስ አበባ አይቆምም በማለት ያስጠነቅቀዋል። ዝናቡም ያለማቋረጥ ይዘንባል። የመንገድ ላይ የመብራት ፖሎች ይወድቃሉ። የእንጦጦ ተራራ በጭጋግ ይደበዝዛል። ባርትም በጎርፍ በተጥለቀለቀው መንገድ እየቀዘፈ በንፋስ በተንሳፈፈው እንጀራ ላይ ይስቃል። ሊዛም የዝናቡ ቀውስ ላይ ፕሮጀክት ለመስራት የአካባቢ ነዋሪዎችን ቃለመጠይቅ በማድረግ ማስታወሻዎችን ትጽፋለች። በአዲስ አበባ ውስጥ ያሉ አውቶቡስና ታክሲዎች በጎርፍ ውስጥ ቆመዋል። የይሁዳ አንበሳ ሐውልትም ከጎርፉ በላይ የጽናት ምልክት ሆኖ ይታያል። የኃይል መስመሮች ተወጥረዋል። ሰዎች ጎርፉን ለመሻገር ይገፋፋሉ። ትምህርት ቤቶች የመንገደኞች መጠለያ ይሆናሉ። የአፍሪካ ህብረት ዋና መስሪያ ቤት ከሩቁ በመብራቶች ደምቆ ይታያል። በሰገነቱ ላይ ያሉ የአዲስ አበባ ነዋሪዎችም ስልካቸውን በጨለማ አብርተው ከጎርፉ ይሸሻሉ። ጠቅላይ ሚኒስተሩም ከአንድ የመንግስት ህንፃ ላይ ሆነው መልመድ አለብን፣ አለበለዚያ እንሰምጣለን በማለት በቁጭት ይመለከታሉ።
ይሄ ነው እንግዲህ ልጁ የተነበየው ወይም በ AI ሰራሁት ብሎ ያሳየው ትንበያ ይሄ ነውና የሚገናኝ ነገር ነበረው። So እሱን ሰፋ አድርጎ አምጥቶ ነው ያሳየንና like አሁን ያለው ነባራዊ ሁኔታ ከዚህ ጋር የሚገናኝ ነው። እሱ ካለ በሳምንቱ ነው በ2 ሳምንቱ ነው ይሄ ነገር የተከሰተው፣ ጎርፍ የተከሰተውና ይሄ ነገር የሰራበትን መንገድ ደግሞ ሲናገር ነበር። ለምን ይሄ ነገር AI ላይ ሰራ ብለው ብዙ ጥያቄዎች በውስጥም በ comment ም ይጻፉለት ነበርና ለምን እንደሰራው፣ እንዴት አድርጎ እንደሰራው፣ እንዴት እንደተነበየው ሲያሳይ ነበር። ሲምፕሰን የሚባለው ፊልም እንደዚህ አይነት እንትን የለውም፣ season የለውም እና ነገር ግን እሱ በ AI ነው የሰራው ብሏል ራሱ። እሱ ምን የሚል ማብራሪያ እንደሰጠበት ላሰማችሁ።
ሰላም ሰላም፣ እንዴት ናችሁ? እንግዲህ ሰሞኑን በ AI በፈጠርነው የሲምፕሰን scene ላይ በአዲስ አበባ በሐምሌ ወር በቀላል የጀመረው ዝናብ ቀስ በቀስ እየጠነከረና ከዚህ በፊት ባልተለመደ መልኩ በረዶ እንደሚዘንብ ወይም ደግሞ መንገዶች በጎርፍ እንደሚጥለቀለቁ፣ ኃይለኛ ዝናብ እንደሚዘንብ አስቀድመን ተናግረን ነበር። እና ይህም ሲፈጠር ሐምሌ ወር በገባ በመጀመሪያው ቀንም እንደዚህ አይነት ነገሮች አዲስ አበባ ላይ እየተፈጠሩ ነበር። ያው ብዙዎቻችሁ comment ላይም mention ታደርጉኛላችሁ። Comment ላይም ገብቼ ያለው ሲምፕሰን ቀድሞ predict አድርጎት ነበር፣ ሲምፕሰን ላይ ታይቷል እያላችሁ ነበርና በዋናነት ትላንትና ወይም ሐምሌ 16 2017 ላይ አስቀድመን በተናገርነው ትዕይንት መልክ አዲስ አበባ ላይ መንገዶች በጎርፍ እስኪጥለቀለቁ፣ መኪናዎች በውሃ እስኪሰምጡ ድረስ ከዚህ በፊት አይተነው በማናውቀው መንገድ ከባድ ጎርፍ ተከስቶ ነበር። ስለዚህም አብዛኞቻችሁ ምላሽ እንድሰጥ mention አድርጋችሁኛል፣ በውስጥም አውርታችሁኛል። ለማጠቃለል ይህንን አስቀድመን የተናገርንበትን ዋናውን resource ልንገራችሁ። ግንቦት 29 አካባቢ በአዲስ አበባ በዓለም ባንክ አካባቢ የ clouding seed በመሬት ላይ ወርዶ ይታያል። ሰዎችም ይህን ቀርጸው በማህበራዊ ሚዲያ ላይ ያጋሩታል። ተመልከቱ። ይህ ያልተለመደ በአየር ላይ በ artificial መንገድ ደመና ለመስራትና artificial ዝናብን ለመፍጠር የሚደረግ ኬሚካል ነው። ተመልከቱ። Solid carbon dioxide ይባላል ይህ ኬሚካል። ሰውም በጣም ተገርመዋል። አዲስ ነገር ነው። አዎ። እና ይህንን man-made በሆነ መንገድ ማሽኖች አሉ፣ ወደ ሰማይ ይለቁታል። ያልተጠበቀ ከፍተኛ ጎርፍ እንዲፈጠር መንስኤ ይሆናል።
ይሄን ነገር ብሎ ነበር። እዚህ ጋር የምንመለከተው እንግዲህ ልጁ የተናገረው እውነት ከሆነና ይሄ ነገር የታየው reality እንደዛ ከሆነ like ሆን ተብሎ ተቀናጅቶ የመጣ ጎርፍ ነው ይሄ ነገር ወደሚል ይወስዳል። ምክንያቱም artificial ነገር ሰርተው ሲበትኑ አይታቸው በቪዲዮ የሚያሳያል፣ ልጁም እያሳይ ይገኛል። ይሄ ሆኖ ከዛ ቀን በኋላ እሱን አይቼ ተነበይኩ፣ ይሄ ነገር ተፈጸመ ነው እያለ የሚገኘው። ይሄ artificial ነገር ደግሞ በማይታወቅ መልኩ አዲስ ነው ነገርየው፣ ከሰማይ የወረደ ነው የምንመለከተው በበረዶ መልኩና ይሄ ነገር ባለበት እሱን አይቶ ነው የገመተው። የገመተው ነገር አልቀረም፣ እውነት ሆኗልና ምን ታላችሁ በዚህ ጉዳይ ሀሳባችሁ comment ላይ አስቀምጡልኝ። ይሄ ነገር እውነት ታቅዶበት ታስቦበት ነው የሚሆነው ነገር የሚለው ነገር አስቀምጡልኝ። እንደ ሀሳብ ግን የሆነ ሰዓት ተነስቶ የነበረ ነገር አለና ትዝ ካላችሁ ኢትዮጵያ ጠቅላይ ሚኒስትር እሺ መሪያችን የሆነ ነገር ሲናገሩ ነበር። አሰምታችሁ ከሆነ በጎንደርም ሆነ በሌላ ቦታ የሆነ ሰዓት ዝናብ አዝንበን ነበር የሚል ነገር ትዝ ካላችሁ ሲነገር ነበር ወይም ሲያወሩ ነበርና ዝናብ የማዝነብ ኃይል አለን እኛ አሁን like ከዓለም ጋር እኩል የሚባል ነገር ሲመጣ ነበር። ከወንድ ነው ዝናብ የሌለበት ሰዓት ሲመጣ ድርቅ ምናምን ሲሆን ዝናብ ማዝነብ እንችላለን። ይሄን ለማሳየት ደግሞ በጎንደር በተለያየ ቦታ ስንጠቅሰው እንግዲህ ቪዲዮ ካገኘ አስቀምጥላችሁ ላይ ይዤ ዝናብ አዝንበን ነበር ወይም በ artificial መንገድ ዝናብ እንዲዘንብ አድርጋል የሚል ነገር አንስተው ነበር እና already አሁን ክረምት ነው። ይሄን ነገር የሚያደርጉበት ምንም ምክንያት ይኖራል ብዬ አላስብም። Like ጎርፉ ንብረት እንደሚያወድም የታወቀ፣ ከተማ ማልማት የተፈለገ ይሄን ነገር አያይዞ ያደርጋሉ ብዬ አላስብም።
ግን አናቅም እንግዲህ ሌላ ዓላማ ሊኖረው ይችላል ይሄ ነገር የተደረገበትና ከፈጣሪም ከሆነ እሰየው እግዚአብሔር ይመስገን ነው። ጸሎትና ወደ አምላክ እንመለስ። ቁጣም ከሆነ ክረምት ነው ነገርየው። ስለዚህ እንዘጋጅበት፣ እንደ ነገር ሊያጋጥም ይችላል ማለት ፈልጋለሁ። እስቲ በዚህ ጉዳይ ብዙዎች ወይ ዜና ነገር ሰርተውበታልና ከዚህ በፊትም በዚህ ጋር ተያይዘው በረዶ ምናምን ሲዘንብ ነበር። እሱን ካወቃችሁ ኢትዮጵያ ናት እቺ ሀገር ምናምን ነገር መስሎ ሲባል ነበር። ጭራሽ ካናዳ መስላ ነበር ኢትዮጵያ ራሱ መሳል ላይ።
አዲስ አበባ በበረዶ ተሸፍናለች። በመዲናችን አዲስ አበባ በዛሬው ዕለትም ከፍተኛ የተባለ በረዶ የቀላቀለ ዝናብ እንግዲህ ዘንቧል። በምስሉ ላይ እንደምትመለከቱት ደግሞ አያት 49 አካባቢ ካናዳ ወይም ደግሞ ሌሎች ሀገራቶች መስሏል። እንደምትመለከቱት አካባቢው በበረዶ ተሸፍኖ ነበረ።
እና በቅርባችን ስለነበረ ያየንም ነበር እሱ ነገር። በዚህ ጉዳይ ብዙዎች ዜና ሰርተውበታል ወይም ሀሳባቸውን ሰጥተውበታል። አስደምጣችሁ እስቲ።
ዛሬ በአዲስ አበባ ከተማ ከባድ ዝናብ እንደጣለ ይታወቃል። ሮብ ሐምሌ 16 ቀን 2017 ዓ.ም ከቀኑ 9 ሰዓት ጀምሮ ሲጥል በነበረው ዝናብ ይሄ የምትመለከቱት ጊዮን ሆቴል ጀርባ አካባቢ ሲሆን በተለይም ተሽከርካሪዎች በውሃ ተውጠው ተይዘው እንደዚህ የሚታዩበት ቪዲዮዎች በስፋት በማህበራዊ ሚዲያ ላይ ተሰራጭቶ ይገኛል።
ትናንትናው ዕለት በአዲስ አበባ በተለይም ጊዮን አካባቢ በተከሰተው ከፍተኛ ጎርፍ በርካታ መኪኖች መጎዳታቸው ይታወቃል። ይህም በተመለከተ እየተነሳ ያለው ጥያቄ እነኚህን መኪኖች ላይ ለደረሰው ጉዳት ካሳ የመክፈል ኃላፊነቱ የማን ነው የሚለው ነው። ይህንን በተመለከተ እንግዲህ የጎርፉ መንስኤ ምንድን ነው የሚለው ነው የሚወስነው። አንደኛ ጎርፉ የተከሰተው በተፈጥሮ በቃ ድንገተኛ ጎርፍ የሚባል accidental ከሆነ ይህንን በተመለከተ ተጠያቂነቱ ማን ላይ ነው የሚለው አጠያያቂ ሆኖ ነው የሚቀጥለው። ነገር ግን ይሄ ነገር የተከሰተው ከኮሪደር መሰረተ ልማቱ ወይም በአካባቢው ካለው ግንባታ sewerage system ኡ ፍሳሽ መስመሩ በአግባቡ ባለመገንባቱ ከሆነ፣ ስታንዳርዱን ያልጠበቀ አሰራር ተከናውኖ ከሆነ ይህንን አስመልክቶ የግንባታው የአካባቢው መሰረተ ልማት የኮሪደር መሰረተ ልማቱ ፕሮጀክት ኃላፊዎች ተጠያቂ ሊሆኑ ይችላሉ። እስኪ በእናንተ የትኛው አካል ነው ለዚህ ተጠያቂ ሊሆን የሚችለው የሚለውን በ comment section እንወያይበት። መሰል ጠቃሚ መረጃዎች የምታገኙ ይህን አካውንቴን ይከታተሉ። አመሰግናለሁ።
መስቀል አደባባይ አጠገብ እምብዛም ውሃ በሌለው መሃል አዲስ አበባን አቋርጦ በሚሄደው ጅረት ላይ በቅርቡ አልፎ አልፎ አነስ አነስ ያሉ መከተሪያዎች ግድብ ላለማለት ታስቦ ወራጁ ወንዝ ላይ በኮንክሪት ተሰርቷል። ከነዚህ አንደኛው ባለፉት 7 ዓመታት ኢሬቻ የሚከበርበት ቦታ እንደመሆኑ ተጨማሪ ውሃ ለመከተር ታስቦ እየተገነባ ነው። ሙያዊ ባልሆነ መንገድ የተገነባው ይህ የኮንክሪት መከተሪያ የጎርፍ መጠን ሲጨምር ማስተንፈሻ አማራጭ ስላልታሰበለት የዛሬውን በመጠኑ ትንሽ ከፍ ያለ ዝናብ ማስተናገድ አቅቶት ከተፈጥሯዊው ከመፋሰሻው ወጥቶ አካባቢውን አጥለቅልቆት ጉዳት አድርሷል። በአካባቢው ያሉ ሕንፃዎች ምድር ቤታቸው ሙሉ በሙሉ ከጥቅም ውጭ ሲሆን በርካታ መኪኖችም በጎርፍ ተውጠው ከፊሎቹ እየተንሳፈፉ ሲሄዱ በአካባቢው የነበርን በሐዘን እያየን ነበር። አንዳንድ ባለመኪኖችም ወገባቸው ድረስ በጎርፍ ተውጠው መኪናቸውን ለማዳን ጥረት ሲያደርጉ ይታዩ ነበር። የኮሪደርም ሆነ የወንዝ ዳርቻ ልማት ተብሎ የተጀመረውን ስራ ከተማን የማሳመርም ሆነ የእግረኛና የብስክሌት መንገዶች የመገንባት ሐሳቡ የሚደገፍ ሆኖ ትግበራው ግን ሙያዊ ይሁን የሚል ሐሳብ ሲቀርብ ጥድፊያ ላይ ስለሆንን ለምክርና ለዲዛይን ጥናት ጊዜ የለንም የሚሉ ባለስልጣናት ቢያንስ ይህንን ከመሰለ ስህተታቸው እንዲማሩ እመኛለሁ። ስራን በሰከነና ሙያዊ በሆነ መንገድ አለመስራት ውጤቱ ከዚህ ውጪ ሊሆን አይችልም። ለታይታና ለምርቃት ብቻ በመጓጓት በችኮላና በግርግር ዕውቀትና ልምድ የሚፈልግ ስራ በኮሚቴና በካቢኔ ውሳኔ እየገነቡና እያፈረሱ መሄድ የሀገርን ሀብት ለብክነት መዳረግ ነው። ሰላም። አርክቴክት ዮሐንስ መኮንን።
እንዳያችሁ ነው እንግዲህ ቪዲዮ ላይ እንደምንመለከተው ከኋላቸው ሲያሳዩ መኪናው ጭራሽ በጎርፍ መጥቶ አንዱን ገጭቶ ሲቆም እንመለከታለን፣ ወይም አንዱ ተደግፎ ሲቆም እንመለከታለን። እና ትልቅ የጎርፍ አደጋ ነው ይሄ ነገር፣ ትንሽ አይደለም። እንግዲህ በዚህ ሙያ ያላቸው ባለሙያዎች እንግዲህ የልማት ኮሪደሩ ነው ጥፋተኛ ወይም ይሄን የሰሩት አካላቶች ናቸው። ባልታቀደ ጊዜ ላለመፍጀት ብሎ የሰራ በሩጭ የተደረገ ነገር ስለሆነ እሱን ይሄ ነገር ያስከትሎ የሚል ነገር አሳይቷልና ወደዚህ የሚያመዝን ሀሳብ አለኝ እኔ። ምክንያቱም ቅድም መጀመሪያ ያሳያችሁ ቪዲዮ ካለ እዚህ ጎን ላይ አስቀምጬላችኋለሁ። እንደምታዩት ከውስጥ ሲወጣ ነው የምንመለከተው ጎርፉ። ይሄ ነገር መደፈን ይችላል። በተለያየ መንገድ እንደዚህ ነገር እንዳይከሰት ማድረግ ይቻላል። በመክፈት ሊሆን ይችላል። የሆነ ቦታ የታፈነ ቦታ ስላለ ነው በዚህ መንገድ እየወጣ የምንመለከተው እንጂ ቦይ አለ መሄድ ይችላል። ግን ቦዩን አልፎ መጥቶ ወደ ላይ ወደ አስፋልት ሲወጣ እንመለከታለን። ይሄ ነገር የሆነ አካል እዚህ ጋር ችግር የፈጠረ ስላለ ይሄ ነገር ቢታሰብበት መልካም ነው ማለት ፈልጋለሁ።
ይህ ነገር እንግዲህ የፈጣሪ ቁጣም ነው፣ የኛው ኃጢአት ነው ነገር ያመጣብን እያሉ የሚገኙ አካላትም አሉ፣ like እኛንም ጨምረው። እስቲ እንመልከት እሱንም።
አምላክ ሆይ ይቅር በለን። ይሄኛውን አጥር ገንጥሎት ነው የወጣው እንጂ ጠቅላላ ሙሉ በሞላ ነበር። ቤተክርስቲያኗ እንደዚሁ በወንዝ ተከባለች።
ወይኔ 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 ወይኔ!
በሌሎች ሀገራት ያየነው የጎርፍ ማዕበል በኢትዮጵያ እየተከሰተ ነው። መድኃኔዓለም ቁጣውን በትዕግስቱ መዓቱን በምሕረቱ ይመልስልን፣ አሜን። ጊዮን ሆቴል አካባቢ እንደተከሰተ ሚዲያዎች እየተቀባበሉት ይገኛል። መድኃኔዓለም ያስበን። መጽሐፍ ቅዱስ እንዲህ ይላል በዮናስ ምዕራፍ 1 ቁጥር 4፣ እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች የሚለውን ታሪክ ስናይ ማዕበል የእግዚአብሔር የቁጣ ምልክት ሆኖ እናገኘዋለን። ይህን ማዕበል የከፋ ጉዳት ሳያደርስ ሕይወት ሳይጠፋ ባለበት እንዲቆም እንደ ነነዌ መርከቦች ወይም የባህር ነጋዴዎች በጋራ ወደ እግዚአብሔር መጸለይ፣ መጮህ ያስፈልጋል። በጣም የሚያሳዝነው አንድ ሆነን የምንጸልይበት ጊዜ ላይ አይደለንም። ሃይማኖታዊ እሴታችን ተበላሽቷል። ሁሉም በበቀል ዓይን የሚተያይበት፣ አንዱ አንዱን ለመበቀል ጊዜ የሚጠብቅበት ጊዜ ነው። በዚህ መንገድ ደግሞ እግዚአብሔርን ማግኘት እንደማይቻል ቅዱሳት መጻሕፍት ይናገራሉ።
አንቺ እንደዚህ አይነት ጎርፍ ቴሌቪዥን ብቻ ነበር ያየሁት።
እኔም ይኸው ገና ዛሬ እንደዚህ እያየሁ።
ያት ይችኛውን ፊት ይሰናት በሩ ላይ ተከፍቷል። ጌታ ሆይ፣ ወንዙ ሰው ገብቶ እኮ ከላይ።
ስለዚህ ወንዙ ጋር ያለው ነገር ነው የተደረመሰው።
አይ ደግሞ ቶሎ መብራቱን ማን ነው ጭስ ጭስ ያለኝ?
እናንተ ተብለን የወጣው።
አዎ፣ እየጨሰ ነው ምናምን ስል ኮምፒውተሩን ነቃቅዬ ወጣሁ። ያንቺ ብቻ ያለቀልኩት ስልክ እያወራሁ ነበር እኮ በዚህ ላይ።
ይመስለኛል ግን እዛ
አመፀኞች ይፈልጉኛል አያገኙኝም፣ ይጠሩኛል አልመልስላቸውም ይላል መጽሐፍ። እግዚአብሔር እንዲያናግረን ከፈለግን ከእልህኝነት፣ ከበቀለኝነት፣ ከጥላቻ መመለስ ይኖርብናል። ታዋቂው ፖለቲከኛና አርክቴክት ዮሐንስ መኮንን ትናንት በተከሰተው የጎርፍ አደጋ በፌስቡክ ገጹ ይህንን አስፍሯል። ምክር መስማት ማንን ይጎዳል? ወንዝ ላይ አነስተኛ ውሃ መከተሪያም ሆነ ግድብ ሲሰራ ባለሙያዎች የወንዙን ተፋሰስ መጠን catchment area በማጥናትና ከሜትሮሎጂ መረጃ በማስላት ያልተጠበቀ ጎርፍ የሆነ ቀን ቢመጣ ማስተንፈሻ መንገዶችን አስቀድመው ያበጃሉ። መስቀል አደባባይ አጠገብ እምብዛም ውሃ በሌለው መሃል አዲስ አበባን አቋርጦ በሚሄደው ጅረት ላይ በቅርቡ አልፎ አልፎ አነስ አነስ ያሉ መከተሪያዎችን ታስቦ ወራጅ ወንዝ ላይ በኮንክሪት ተሰርቷል። ከእነኚህ አንደኛው ባለፉት 7 ዓመታት ኢሬቻ የሚከበርበት ቦታ እንደመሆኑ ተጨማሪ ውሃ ለመከተር ታስቦ የተገነባ ነው። በተያያዘው ቪዲዮ ላይ እንደምትመለከቱት ሙያዊ ባልሆነ መንገድ የተገነባው ይህ የኮንክሪት መከተሪያ የጎርፍ መጠን ሲጨምር ማስተንፈሻ አማራጭ ስላልታሰበለት የዛሬውን በመጠኑ ትንሽ ከፍ ያለ ዝናብ ማስተናገድ አቅቶት ከተፈጥሯዊ ከመፋሰሻው ወጥቶ አካባቢውን አጥለቅልቆ ጉዳት አድርሷል። በአካባቢው ያሉ ህንፃዎች ምድር ቤታቸው ሙሉ በሙሉ ከጥቅም ውጪ ሲሆኑ በርካታ መኪኖችን በጎርፍ ተውጠው ከፊሎቹም እየተንሳፈፉ ሲሄዱ በአካባቢው የነበርን በሀዘን እያየን ነበር። አንዳንድ ባለመኪኖችም ወገባቸው ድረስ በጎርፍ ተውጠው መኪናቸውን ለማዳን ጥረት ሲያደርጉ ይታዩ ነበር። የኮሪደርም ሆነ የወንዝ ዳርቻ ልማት ተብሎ የተጀመረውን ስራ ከተማን የማሳመርም ሆነ የእግረኛና የብስክሌት መንገዶች የመገንባት ሀሳቡ መልካምና የሚደገፍ ሆኖ ትግበራው ግን ካድራዊ ሳይሆን ሙያዊ ይሁን የሚል ሀሳብ ሲቀርብ ጥድፊያ ላይ ስለሆንን ለምክርና ለዲዛይን ጥናት ጊዜ የለንም የሚሉ ባለስልጣናት ቢያንስ ይህንን ከመሰለ ስህተታቸው እንዲማሩ እንመኛለን። ስራን በሰከነና ሙያዊ በሆነ መንገድ አለመስራት ውጤቱ ከዚህ ውጪ ሊሆን አይችልም። ለታይታና ለምርቃት ብቻ በመጓጓት በችኮላና በግርግር እውቀትና ልምድ የሚፈልግን ስራ ጠቅልሎ በኮሚቴና በካቢኔ ወስኖ እየገነቡና እያፈረሱ መሄድ የሀገርን ሀብት ለብክነት መዳረግ ነው።
የሰማችሁ ነው እንግዲህ እንደዚህ ሀሳብ የሰጡበት የሚገኙ ማለት በትክክል የእግዚአብሔር ቁጣም ሊሆን ይችላል እና ያው የማይቆጣበትም ምንም ምክንያት የለም። ምክንያቱም ያላደረግነው ምንም ነገር ስለሌለ ያላደረግነው ምንም ነገር የለም። ያደረግነው እንጂ ይሄን ኃጢአት ኢትዮጵያውያን አልሰሩም የሚባል ነገር የለም። የትኛውንም ኃጢአት ብትጠቅሱ እኛ ኢትዮጵያውያን ሰርተነዋል፣ አድርገነዋል። እኛ ባናደርገውም ኢትዮጵያውያን የሚባሉ አካላት አድርገውታል። ለዚህ ሁላችንን ይመለከታልና እግዚአብሔር በዚህ መንገድ መልስ የማይመልስበት ምንም ምክንያት የለም። ትላንት የነነዌ ሕዝብ የጠፋበትን ዛሬ ለእኛ የሚያደርግበት ምንም ምክንያት የለም። ስለዚህ ወደ አምላክ እንመለስ፣ እንጸልይ፣ በንስሐ እንመለስ፣ ወደ ንስሐ እንቅረብ፣ ወደ ቤተክርስቲያን እንቅረብ ለማለት ፈልጋለሁ። በጣም የሚያሳዝን ነገር ነውና በዚህ መንገድ መኪኖች ሲንሳፈፉ ማየት መኪኖች ከባድ ነገር ነውና ዛሬ ትንሽ ዝናብ ከመጠኑ ትንሽ ከፍ ያለ ዝናብ ዘንቦ ይሄን የሚያክል አደጋ ካስከተለ ነገ ደግሞ ምን ሊሆን ይችላል፣ ምን ሊፈጠር ይችላል የሚለውን ነገር ማሰብ ቀላል ነው። እንደምናየው ነገር በትንሽ የዝናብችን የምታክል ነገር ከሆነ ነገ ደግሞ ትንሽ ከፍ ያለ ከዚህ ዝናብ ከእጥፍ የሆነ ዝናብ ሲዘንብ አስቡት። የማይነድ ህንፃ የለም ብላችሁ አስቡት እና እንጠንቀቅ ማለት ፈልጋለሁ። እዚህ ጉዳይ የሚመለከተው አካል ወይም የመንግስት አካል የኮሪደር ልማት ሰራ የተባለው አካል እኔ አላቅም፣ እኔ ጥፋት የለብኝም፣ የተፈጥሮ ዝናብ ነው ይሄ ነገር ያስከተለው፣ Okay፣ ጊዜውን ያልጠበቀ ዝናብ እንደዚህ ሀሳብ ሰጥቶበታልና እሱንና ምን ማድረግ አለብን እዚህ አይነት time ላይ በተለይ መኪና ያላችሁ ሰዎች ምን ማድረግ አለባቸው እዚህ አይነት ሰዓት ላይ የሚለው ነገር አይተን እንመለስ።
በአዲስ አበባ ትናንት በጣለው ዝናብ ከፍሳሽ ማስወገጃ ስርዓት ጋር በተገናኘ ያልተገባ አስተያየት ተሰጥቷል ሲል የከተማ አስተዳደሩ ኮነነ። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ በትናንትናው ዕለት በጣለው ከባድ ዝናብ ምክንያት በተከሰተው ጎርፍ አንዳንዶቹ ያልተገባ አስተያየት ሲሰጡ ተሰምቷል ሲል በይፋዊ ገጹ ላይ አጭር መግለጫ አውጥቷል። በትናንትናው ዕለት የተከሰተው ጎርፉ ወቅቱን ጠብቆ በጣለው ከባድ ዝናብ ምክንያት በወንዝ ዳርቻ ልማት ግንባታ ላይ በነበረ ጊዮን ሆቴል ተብሎ በሚጠራው አካባቢ በመሙላቱና የተሰራለትን ጊዜያዊ ግድብ ጥሶ በመውጣቱ ሆኖ ሳለ አንዳንድ ግለሰቦች ግን ወቅቱን ያላገናዘበና ከእውነት የራቀ አስተያየት ሲሰጡ ተሰምቷል ሲል ቢሮ ወቅሷል። መላው ሕብረተሰባችን እንደሚረዳው አዲስ አበባ የነበራት አስቸጋሪ የፍሳሽ ማስወገጃ ስርዓት እንደ አዲስ በመገንባት የተሰራውን ስራ ወደ ጎን በመተው አንዳንዶቹ ያልተገባ ስያሜ ሰጥተውታል ሲልም ቢሮ በከተማ አስተዳደሩ የፍሳሽ አወጋገድ መሰረተ ልማት ስራ ላይ የቀረቡ ትችቶችን አጣጥሏል። ቢሮ አያይዞም መላው ሕብረተሰብና የከተማችን ነዋሪ ወቅቱን እንዲሁም አዲስ አበባ አሁንም በበርካታ ግንባታዎች ላይ መሆኗን ከግምት ውስጥ በማስገባት ምንጩ ካልታወቀ የተዛባ መረጃ ራሱን ይጠብቅ ሲልም መልእክቱን አስተላልፏል። በተጨማሪም የኢትዮጵያ ሜቴሮሎጂ ኢንስቲትዩት ወቅቱን በማስመልከት የሚሰጣቸውን ማሳሰቢያዎች ከግምት ውስጥ በማስገባት ህብረተሰቡ ራሱን ከጎርፍ አደጋ እንዲጠብቅ ሲል የከተማዋ ኮሚኒኬሽን ቢሮ አሳስቧል። የከተማዋ ነዋሪዎች እየጣለ ያለውን ዝናብና ወቅቱን እንዲሁም በከተማዋ እየተሰራ ያለውን ግንባታ ከግምት ውስጥ በማስገባትም ጎርፍ የመከላከል ስራውን አጠናክሮ እንዲቀጥልና አስተዳደሩ በሚያደርገው የመከላከል ስራ ተባባሪነቱን አጠናክሮ እንዲቀጥልም ቢሮ ጠይቋል።
እንዲህ እንደምትመለከቱት አይነት ጎርፍ ውስጥ ወይም ውሃ ውስጥ መኪና ሙሉ በሙሉ መግባት total loss ወይም የመኪናችሁን ሙሉ በሙሉ damage ማድረግ ሊያስከትል ስለሚችል እንደዚህ አይነት አደጋ ከደረሰባችሁ ማድረግ ያለባችሁን ወይም ደግሞ መከተል የሚገባችሁን procedure አራቱን እጠቁማችኋለሁ። በመጀመሪያ ደረጃ መኪናችሁ እንደዚህ አይነት ውሃ ውስጥ ከሰመጠ ወይም ደግሞ እንዲህ አይነት ጎርፍ ማጥለቅለቅ ከደረሰበት መኪናችሁን በ remote ለመክፈት እንዳትሞክሩ። ከ remote ይልቅ manually በቁልፍ ከፍታችሁ የመኪናችሁን ኮፈንም ከፍታችሁ ባትሪውን ማላቀቅ ይኖርባችኋል። በፍጹም ሞተሩን ለማስነሳት መሞከር የለባችሁ። ሞተሩን ማስነሳት ከሞከራችሁ ከፍተኛ የሆነ damage ሊደርስባችሁ ይችላል ማለት ነው። በሁለተኛ ደረጃ መኪናችሁ እንደዚህ አይነት ጎርፍ መጥለቅለቅ ወይም ደግሞ ውሃ ውስጥ የመስመጥ አደጋ ከደረሰበት ለ insurance company ያችሁ የምታሳዩት ፎቶ፣ ቪዲዮ ማስረጃዎችን ማሳየት ይጠበቅባችኋል ወይም መያዝ ይጠበቅባችኋል ማለት ነው። በሶስተኛ ደረጃ የ insurance company ዎቻችሁ ጋር ደውላችሁ መኪናችሁ ላይ እንደዚህ አይነት አደጋ መድረሱን መንገር፣ ማሳወቅ፣ ማስመዝገብ ግዴታችሁ ነው። እነሱ እስካልመጡ እስካላዩት ደግሞ ከቦታው ላይ ለማንሳት ለማንቀሳቀስ በፍጹም በፍጹም እንዳትሞክሩ። ከዛ ውጪ insurance company ያችሁ መጥቶ በራሱ ፍቃድ የሚያንቀሳቀስ ከሆነ ማንቀሳቀስ አለበት። ተሽከርካሪያችሁ ግን ኢንሹራንስ የማይኖረው ከሆነ በአራተኛ ደረጃ ማድረግ የሚኖርባችሁ ነገር ከቦታው ላይ የጎርፍ መጥለቅለቁ ወይም የውሃ መጥለቅለቁ ከቀነሰ በኋላ እናንተ በ tow truck አንስታችሁ ተሽከርካሪያችሁን professional የሆነ ጋራጅ ወይም ደግሞ ጥገና ቦታ ወስዳችሁ እያንዳንዱን የኤሌክትሪካልም የመካኒካልም part ኦችን inspect እያደረጉ ሙሉ በሙሉ አድርቀው መኪናውን ወደ ቀድሞ ሁኔታ እስኪመለስ ድረስ አይተው check አድርገው እስኪያስረክቧችሁ ድረስ በፍጹም በራሳችሁ ምንም አይነት እርምጃ እንዳትወስዱ የእኔ recommendation ነው። በዚህ ላይ ሀሳብ አስተያየት ካላችሁ comment ስር ጻፉልኝ። መልካም ጊዜ።
ወንድማችን እግዚአብሔር ይስጥልን። እንግዲህ መኪና ያላችሁ አሽከርካሪ ያላችሁ እንደዚህ አይነት መንገዶች ጠቀሙ። ነገር ግን በዚህ በሚመለከተው አካል በኩል በሰጠው ምላሽ ላይ አሁን እንትና እንደዚህ አጥፍቷል እንደዛ መጠቋቀም አይሆንብን። ከእግዚአብሔር የመጣ ነገርም ከሆነ እንቀበል። ከዚህ ከመሬት የተነሳ ጥፋትም ከሆነ ወይም አታ ሆን ተብሎ ቅድም ወንድማችን እንዳሳየን እንግዲህ ሆን ተብሎ ታቅዶበትም እንደዚህ ጎርፍ እንዲያደርግም ከሆነ ከያረገ ሳይሆን ይሄን ነገር እንዴት ነው solve ማድረግ የምንችለው፣ እንዴት ነው መፍታት የምንችለው ዳግም እንዳይከሰት። ክረምቱ ያለነው ወቅት ክረምቱ ገና እየገባ ነው ያለው፣ እያለቀ ሳይሆን እየገባ ነው ያለው፣ ገና ነው እየገባንበት ያለው። ሰው እንደዚህ አይነት ነገሮች እንዳይፈጠሩ በቻልነው አቅም ጥንቃቄ ማድረግ፣ እንዴት አድርገን ራሳችንን መጠበቅ እንችላለን? እንዴት አድርገን የመንግስት አካል የሚመለከቱ አካል እንዴት አድርጎ መንገዶችን አስተካክሎ ኮሪደር ልማት እንግዲህ በአንድ በሁለት ቀን ጨርሶ የሚያስመርቅ አካል ለዚህ ለጎርፉ እንትን solve ያጣል ብዬ አላስብም፣ ወይም መፍትሄ ያጣል ብዬ አላስብም። ስለዚህ በዛ መንገድ ፍቱ ለማለት ፈልጋለሁ። ይሄ ነገር በጊዮን ሆቴል ብቻ አይደለም የሚሆነው፣ by the way በጊዮን ሆቴል አካባቢ ሳይሆን በተለያየ ቦታዎች ሲሆን ተመልክተናል። መጨረሻ ላይ ቪዲዮ አስቀምጥላችኋለሁ። So እናንተ እናንተን ሀሳብ አስቀምጡበት። እኔ personally የምለው ግን ወደ ፈጣሪ እንመለስ፣ እንጸልይ። Okay፣ እዚህ ይሄ ከመሬት ከተነሳ ከፈጣሪ የሚመጣው ነው ልናደርግ አንችልም። ከመሬት የተነሳ ከሆነ እዚህ ምድር ላይ በተለያየ መንገድ ስራ እንትን ነው የሚያስተካክል አካል ካለ ሊያስተካክል ይችላል። ከፈጣሪ መጣ ከሆነ ግን ምንም ልናደርግ ስለማንችል እንደ ኖህ ዘመን እንዳንጠፋ ወደ አምላክ እንመለስ፣ እንጸልይ፣ ንስሐ እንግባ እፈልጋለሁ። በቀጣዩ ቪዲዮ እንገናኛለን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።